ፈንድቃ ባህል ማዕከል የጥበብ ባለሙያዎች ስራዎቻቸውን የሚያሳዩበት የበርካቶች ቤት ነው። በዚህ የጥበብ ቤት ከሚቀርቡ ከሚታዩ ጉዳዮች አንዱ ደግሞ ስዕል ነው።
የሰዓሊ መዘምር ልሳነ ወርቅን ስራዎች ለየት የሚያደርጋቸው traditional ስራዎች ስለሆኑ ነው። Traditional ስራዎች ናቸው። ሁሉም ሰው የሚሰራው አይነት type አይደለም። ሁሉም ሰዓሊ ልስራ ብሎ የሚሰራው አይደለም። ቴክኒኩም ይለያል። የሚጠቀሙት ቀለማት በጣም ኢትዮጵያዊ የሆነ ወይም ደግሞ በጣም traditional ሆኖ በአብዛኛው ጊዜ ቤተክርስቲያናት ውስጥ፣ አብያተ ክርስቲያናት ውስጥ የሚጠቀሟቸውን ከረጅም ጊዜ በፊት የምናያቸውን በላሊበላ ላይ፣ በጣና ገዳማት ላይ እንዲሁም በተለያዩ ገዳሞች ላይ የምናያቸውን የቤተክርስቲያን አይነት ስዕሎች ነው እዚህ የምንመለከተው። እንዲሁም ከመጽሐፍ ቅዱስ ውስጥ ትርክቶችን በመውሰድ በራሳቸው እይታ የራሳቸውን concept ጨምረውበት የሰሯቸው ስራዎችን ነው የምንመለከተው እዚህ ስራ ላይ።
ታህሳስ 25 ለተመልካች ክፍት የሆነው መዳን የስዕል አውደ ርዕይ የኢየሱስ ክርስቶስን የማዳን ታሪክ በእንጨት ላይ በተሰሩ ስዕሎች ያሳያል። የእነዚህ ስራዎች ባለቤት የሆኑት ሰዓሊ መዘምር ልሳነ ወርቅ በሃይማኖታዊ የስዕል ስራዎች ከ30 ዓመታት በላይ ቆይተዋል።
በልጅነቴ ነው የጀመርኩት። በእርግጥ የስዕል ትምህርት ቤት አልነበረም፣ የስዕል ክፍልም አልነበረም እና ምንም ባልነበረበት በእርግጥ ጥሩ ትንሽ ከተማ ነበረች፣ ኢሉባቦር መቶ የምትባል ሀገር፣ ቆንጆ ሀገር፣ ጥሩ ሕዝብ ያለባት ለምለም ሀገር እና በዛን ሁኔታ ላይ እያለሁ እንግዲህ እግዚአብሔር ይሁን ብሎ ስለፈቀደ ይመስለኛል። ምክንያቱም ጥበብን በባስልኤልና በኤልያብ ልብ ውስጥ አስቀምጫለሁ ይላል እግዚአብሔር። ያ ጥበብ በውስጤ ስለተቀመጠ ሊሆን ይችላል። በቃ ስዕልን መስራት እወዳለሁ። በትምህርት የተደገፈ አይደለም፣ ግን እሰራለሁ። አሁን ትምህርት ግን እያደግኩ ስመጣ በቀጥተኛና ቀጥተኛ ባልሆነ ነገር እውቀት ይገኛል። ስለዚህ ቀጥተኛ ትምህርት ቤት ገብተሽ ነው። ቀጥተኛ ደግሞ ያልሆነው መንገድ ደግሞ ከመጽሐፍት፣ ከተለያዩ ሰዎች ጋር በመገናኘት ወይም ከፊልም፣ ከቴሌቪዥን በቃ በተለያየ መንገድ ይገኛል እና በዛን አይነት ነው ስዕል መስራት የጀመርኩት።
በመጽሐፍ ቅዱስ አስተምሮ ላይ ይዘታቸውን ያደረጉት እነዚህ ስዕሎች ኢየሱስ ክርስቶስ የሰው ልጆችን ታሪክ በምህረትና በማዳን የለወጠበትን ሂደት በሰዓሊው አረዳድ ያሳያሉ።
ዮናስ በአሳ ነባሪ ሆድ ውስጥ 3 ቀን ነበረ ይላል። በሶስተኛው ቀን አሳ ነባሪው ተፋው፣ በሲኦል ሆድ ውስጥ ይላል። እንዲያው ይጸልይ ነበር ይላል። የዮናስን ታሪክ አሁን አላመጣውም። ክርስቶስም በሲኦል ሆድ ውስጥ 3 ቀን ነበረ፣ ወደ መቃብር ከወረደ በኋላ ለአዳም ሰበከ፣ በሶስተኛውም ቀን ትንሣኤ አደረገ ይላል። በብሉይ ኪዳን የነበሩት ናቸው በአዲስ ኪዳን ላይ የመጡት። ብዙ ቦታዎች ላይ ስንመለከት ክርስቶስ ፈወሰ ለምጻሞች፣ በብሉይ ኪዳን ደግሞ ኤልያስ አድርጎታል ንዕማንን። የሶሪያውን ጠቅላይ ሚኒስቴር ፈውሶታል፣ ሂድና በዮርዳኖስ ታጠብ ብሎት። አልዓዛርን ከመቃብር አውጥቷል ክርስቶስ። በብሉይ ኪዳን ደግሞ አሁንም የሱነማዊቱን ልጅ ኤልሳ አስነስቶታል። እንዲህ እንዲህ እያለ በተለያየ ጊዜ ሰዎች የሰሩትን የእግዚአብሔር ልጅ የሆነው ክርስቶስ ግን አጠቃላይ ፈጸመው። ስለዚህ ይሄ መዳን ነው።
ስለ መዳን ርዕስ መሰጠቱ ጥሩ ነው። ምክንያቱም እዚህ ያሉ የስዕል የጥበብ ስራዎች ስለ መዳን የሚመሰክሩ የዛ አሻራዎች ናቸው። አብዛኛው መስቀሉ ስለ መዳን፣ የእነ አብርሃም እዚያ ያለው ሁሉ እነዚህ ልደቱ መዳንን የሰው ልጆችን ድህነት ለማብሰር ለሰው ልጆች ለመግለጽ ለማስረዳት የተሰሩ ናቸው። አብርሃም፣ ይስሐቅ እሱ ላይ አሁን እንዴት አድርጎ የሰው ልጅን ለማዳን እግዚአብሔር በአብርሃም ላይ አድሮ ምን አይነት ስራ እንደሰራ፣ ቃል ኪዳኑ እንዴት እንዳሳደረ፣ ትንቢቱ እንዴት እንደተናገረ። አሁን አብርሃም ይስሐቅን ሊሰዋ እንግዲህ አብርሃም የእምነት አባት ነው። Father of faithful የእምነት አባት ነው የሚባለው። የሁሉም የሕዝቡም የአሕዛቡም አባት ነው አብርሃም። ከአዳምና ሔዋን ጀምሮ ከዛ አብርሃም ጋር ሲደርስ እግዚአብሔር ቃል ኪዳኑን ደግሞ ከአብርሃም ጋር የሕዝብ የአሕዛብ የብዙዎች የብዙሃን አባት ማለት ነው። አብርሃም ማለት አበ ውሁዳን የእምነት አባት የብዙዎች አባት ተብሎና መዳንን በተመለከተ ለአብርሃም እንዴት አድርጎ እንዴት እንዳሳየው።
ይስሐቅ ያዕቆብን ወለደ። ያዕቆብ 12ቱን የእስራኤል ነገዶች ወለደ። ከ12ቱ ነገዶች አንዱ የይሁዳ ነገድ ነው። እሱ ደግሞ የእሴይ ግንድ ነው። ከእሴይ በኋላ ዳዊት፣ ሰለሞን ይልና አራተኛ ትውልድ ብሎ ማርያም ተወለደች፣ ክርስቶስ ተወለደ። አሁን መዳን ነው። በምድር ላይ 12 ሰዓት ነው እኛ የምንጠቀመው። ኮሚኒስቶቹም ኢምፔሪያሊስት የሚባሉትም እኛም አፍሪካ ወይም ደግሞ ኤሽያዎችም ለዓለም አስታራቂ መሆኑን እዚህ ጋር ተመልከቱት። ሰዓቶቻችን 12 ናቸው። ወራቶቻችን 12 ናቸው። ሐዋርያቶቻችን 12 ናቸው። በምድር ላይ ያለው አልማዝ 12 ነው አይነቱ። የገነት መግቢያ በሮችም 12 ናቸው። እንግዲህ እግዚአብሔርን የሚያምኑ የማያምኑም ሁሉ ግን ወራቶቻቸው 12 ሰዓቶቻቸው 12 ነው። በቃ አንድ ጊዜ እግዚአብሔር ሊሰራ ሲፈልግ ሰርቶታል። አሁን የአብርሃም በዚህ ሁኔታ ውስጥ ነው ያለው። ስለዚህ መጨረሻ ላይ ምን ሆነ? አብርሃም ትንሽ ነገር ነው መቼም እንዴት አድርጌ ልግለጸው፣ አንድ ትንሽ መንደር ዓለምን ወረሰ።
እነዚህ የጥበብ ውጤቶች የእኛነታችን የኢትዮጵያዊነታችን የእኛነታችን መገለጫዎች ናቸው ማለት ነው። ለምሳሌ እዚህ የምናያቸው የመስቀል ቅርጾች በርካታ ከ100 በላይ የሚሆኑ ከዛም በላይ የመስቀል ቅርጾች አሉ። እነዚህ ይሄ ቅርጽ ከዚህኛው ቅርጽ ይለያል፣ የዛኛው ቅርጽ ደግሞ ከዛኛው ይለያል። እያንዳንዳቸው አሁን መደዳውን ብናያቸው የመስቀሎቹ ቅርጾች ራሱ ዲዛይናቸው ይለያያል። ይህም ራሱ Sacred Arts of Ethiopia በሚል መጽሐፍ ላይም ሊቃውንቱ እንደጻፉት እጅግ በጣም ኢትዮጵያ ከምትደነቅበት አንዱ ድንቅ ጥበብ ነው ማለት ነው።
እንደ ተመልካችም እንደ አዘጋጅም ነው ያየሁት። እኔ መጀመሪያ ሄደን ያው ስራዎቻቸውን እዚህ ከማቅረባቸው በፊት ሄደን እንጎበኛለን ቦታቸውን፣ ስቱዲያቸው ማለት ነው፣ እንዴት እንደሚሰሩት በጣም ነው የገረመኝ። ማለት እንደ traditional art ኦች ወይም ደግሞ ከ religious የሆኑ ስራዎች በሌላ ትርክት ለሁሉም ህብረተሰብ እንዲሆን ተደርጎ ሲቀርብ ሀሳቡ በጣም ለየት ያለ ስለሆነ በጣም ነው ደስ ያለኝና የሚዳብሩ ነገሮች ናቸው። ለሌላው ደግሞ እንደ መነሻ ሀሳብ ሆነው እዚህ መጥተው ተማሪዎች ያዩበት ጊዜ ነበረ። ከሰዓሊው እውቀት ወስደዋል። እንዲሁም ይቀጥላል ማለት ነው። እንደዚህ አይነት ፕሮግራሞች ሰው ላይ experience sharing ም ጥሩ opportunity ነው የከፈተው።
ምኞት ኃጢአትን ጸንሳ ኃጢአት ሞትን ትወልዳለች። መጸነሱ ማለት ምንድን ነው? ለመብላት በቃ ሄደችበት። ከዛም ወስዳ በላች፣ ለባሏም ሰጠችው፣ እርሱም ከእርሷ ጋር በላ ይላል። እኔ ስጀምር እንግዲህ አሁን የመጀመሪያው ኃጢአት የተሰራ የት ላይ ነው? እዛ ላይ ነው። ስለዚህ ያንን በእባቡና በፍሬው በቃ በሚሆነው መንገድ አድርጌ የሰራሁት። ከዛ በኋላ ከተራቆቱ በኋላ እንዲህ እያለ ይቀጥላል። እዚህ ላይ ግን ትልቁ ነገር በአንዱ ምክንያት ከገነት እንደወጣን ማለት ነው አዳምና ሔዋን በሰሩት፣ በአንዱ ምክንያት ደግሞ እግዚአብሔር ወደ ገነት እንድንገባ አደረገን ይላል በኢየሱስ ክርስቶስ።
የስዕላት እንትን አቅም ይሄ ነው ትልቁ ጠቀሜታ። ባጭሩ ረጅሙን ሀተታ፣ ብዙ ሀተታ የሚያስፈልገውን፣ ብዙ ምሳሌ ምስጢር የሚያስፈልገውን ባጭሩ ለመግለጽ ቅዱሳን ስዕላት በጣም ይጠቅማሉ ማለት ነው። ይሄ ደግሞ የጥበበኛው ጥበብ ነው የሚወስነው። ይህም ባጭር interpret ለማድረግ እዛ በጽሁፍ ላይ ያለውን እነዚህ የጥበብ ሰዎች ተርጉመው ወደ ተግባር ወደሚታይ ነገር፣ ያው ከሚሰማ የሚታይ ነገር ሰው ይወዳላል። ጣዖታት እያመለኩ ሲያስቸግሩት እግዚአብሔር ታቦትን እንዲሰሩ አደረገ አይደለ? ያንንም ደግሞ አሁን በአዲስ ኪዳን ደግሞ በአካል ደግሞ እንዲያዩት በእጃቸው እንዲዳስሱት አደርጋለሁ። ስለዚህ ትምህርቱ እንደዛ ነው። ይሄ አቅም ያለው ትምህርት መስጫ ነው ማለት ነው።
እዚህ ቤት ውስጥ በጣም የተለያዩ የ international ም local ም guest ኦች ይመጣሉ። እንዲያውም የሚመጣው ብዙ international ሰው ነው እና ስዕሎቹም የሚሸጡት የሚገዟቸውም foreigner ኦች ናቸው ብዙ ጊዜ ማለት ነው። ያው ከሀገር ውስጥም የሚገዙ ሰዎች አሉ፣ ግን አብዛኛውን ጊዜ foreigner ኦች ናቸው የሚወስዱላቸው ስራዎቻቸውን። እና የሚያሳዝነው እሱ ነው። ስራዎቻችን የኛ ይሄን የመሳሰሉ ስራዎች ይዟቸው ይሄዳሉ። ለእኛ ግን ምንም የሚቀር ነገር የለም። Documented የሚሆኑ ነገሮች የሏቸውም ሰዓሊዎቹ። አንዳንድ ጊዜ አንሸጥም ብለው ቁጭ የሚያደርጓቸው ስራዎች አሉና at least መጥተው አይተውት ማስቀረት፣ በፎቶ ማስቀረት የሚችሉበት ቦታ ነው ብዬ አስባለሁ። ለ local ኡ audience ማለት ነው።
ምን ጥቅም አለው መሰለሽ? ትውልዱ በማይሆኑ ርካሽ ነገሮች እንዳይጠመድ ከማድረግ፣ ለፈጣሪው እንዲታዘዝ፣ ለፈጣሪ ሃይማኖታዊ አስተምህሮ ብቻ ሳይሆን ለዓለማዊ ነገሮችም በስዕል መልክ ማሳየት እጅግ ፈጣንና ቶሎ ተሰሚነት ትርጉም ያለው እንዲህ በሚታይ ነገር ማስተማር ትልቅ የትምህርት ዘዴ፣ መምህርም ስለነበርኩ የሚታይ እንደዚህ ስዕላዊ የማስተማር ዘዴ ከሌላው ከቃላት ከሀተታ ከምናበዛለት እቺ በስዕል ባጭሩ ማብራሪያ ነው። አሁን ምሳሌ ወንጌል በስዕል አለ። ወንጌል በቃ ከልደቱ እስከ ትንሳኤው፣ ጥምቀቱ ምናምን፣ ትንሳኤው፣ ዳግም ምጽአቱ ድረስ በስዕል፣ ምዕራፎቹን በስዕል ቁጭ። ይሄ በጣም መግለጽ በደንብ በፈጣን ሁኔታ ቶሎ ሰው እንዲረዳው የሚያደርግ አቅም ያለው የአገላለጽ ሁኔታ ነው።
እያንዳንዱን ነገር መጽሐፍ ቅዱስ ላይ የሚከለክለው እንዲያድርግ፣ እንዲሁን፣ እንደዚሁን፣ እንዲሁን እያለ ለምሳሌ አስርቱ ትእዛዛትን ባጭሩ ሲያስቀምጥ እያንዳንዳቸው ነገሮች በምድር ላይ ለስጋችን መልካም ናቸው ብንከተላቸው። ስለዚህ ያ ነው መዳን ማለት። ለእኔ እግዚአብሔር እያንዳንዷን ነገር ያለ ምክንያት አላደረገም። ያለ ምክንያትም እንድናደርገው በመጽሐፍ ቅዱስ በተለያየ ጊዜ በሐዋርያትም በነቢያትም አላስቀመጠም። መዳን ያልኩት ለዚህ ነው። በተለያየ ጊዜ በሚገባን መንገድ እግዚአብሔር ለእኛ ያስተምረናል። አንዱም ከአንዱ ጋር ደግሞ አይጋጭም።
አሰራሩ ከዘመናዊውም ከጥንታዊውም የተቀናጀ የስዕል አሳሳል፣ የቅርጹ አቀማመጥ፣ የቅርጻ ቅርጾቹ፣ pattern ኦቹ፣ ዲዛይኖች ሁሉ በጣም ግሩም በሚባል ሁኔታ ነው የተሰራው። ይህ ስራ ራሱ የቻለ በቃ እንደ ቅርስ የሚታይ፣ ሰውየውም ራሳቸው ቅርስ እንደ ቅርስ ናቸው። ይህን ጥበብ እንደው ለሌላው ተተኪ ትውልድም እንዲያስተምሩ የሚደረግበት አንድ ትልቅ ጥሩ የሆነ ጋለሪ ይዘጋጅላቸው። ይህን ጥበብ ለሌላው አውርሰው ሰው ናቸው ያልፋሉ።
ሙሉ ለሙሉ በስጋዬም በነፍሴም በመንፈሴም ወደ እግዚአብሔር አደላሁ። በቃ የሚያዋጣኝ እሱ ነው። እንግዲህ ያው የእምነት ጉዳይ ነው። ለዛ ስል ነው፣ ምርጫዬም ነው። እኔ አሁን እግዚአብሔርን የመረጥኩት ወይም ይሄን ስራ የመረጥኩት ያው እግዚአብሔርን ስመርጥ ወደዚህ ስራ ገባሁ። ለስጋዬ ስለሚያዋጣኝ፣ ለነፍሴ ስለሚያዋጣት፣ ለመንፈሴ መልካም ስለሆነ ነው። ከዛ ውጭ መኖር አልችልም።
ይሄ ቤት የተከፈተው opportunity ለመፍጠር ነው። ከተማችን ውስጥ በጣም ውስን የሆኑ የስዕል ማሳያ ቦታዎች ናቸው ያሉት። ግን ያለው የሰዓሊዎች ብዛት በጣም ከፍተኛ ከመሆኑ የተነሳ ቤቱን ያው በተቻለ መልኩ በ group ም ወይም በ solo እያደረግን አመቱን ሙሉ የተያዘውን ፕሮግራም እናስተናግዳለን። ሲስተናገድ ያው የራሱ የሆነ criteria አለ።
በተቀረጹ እንጨቶች ላይ ሀሳባቸው ጎልቶ የሚታዩትን እነዚህን ሃይማኖታዊ የስዕል ስራዎች ማየትን የምትፈልጉ እስከ ጥር 16 ክፍት ሆኖ ስለሚቆይ ወደ ፈንድቃ ጎራ ብላችሁ ተመልከቷቸው።